በቡርጂ ልዩ ወረዳ በ2011 ዓ.ም ሐምሌ ወርና በ2012 ዓ.ም ጥር ወር ላይ የደረጃ እድገት ያገኙ 100 መምህራን ደብዳቤ የተሰጣቸው ቢሆንም ክፍያው ባለመፈጸሙ ምክንያት ተጠቃሚ መሆን አለመቻላቸውን በመግለጽ ቅሬታቸውን ለደቡብ ሬዲዮና ቴሌቪዥን ድርጅት አቅርበዋል።
ይሄ ቡድን የሚታዩት ደረጃ እድገት አሰራር ላይ 2011 ሐምሌ ላይ የሚያገኙ አሉ፣ ቡድኖች አሉ፣ ባቾች አሉ። ሁለተኛው ደግሞ ጥር 2012 የሚያገኙ ቡድኖች አሉ። አጋጣሚ ስንጮህ ለምን ቆየ ለምን ቆየ እያልን ስንጮህ ደብዳቤ ነው የተሰጠን።
ጥር ደብዳቤውን ከተቀበልን ጊዜ አንስቶ እስካሁን ድረስ ምንም አይነት ምላሽ አልተሰጠንም።
ጭራሽ ምንም እንደሌለ ነው፣ በቃ እንደማይሰራ ጭምር ነውና ቢያንስ ቢያንስ ይሰራላችኋል እስከዛ ወር ጠብቁ የሚባል ነገር ቢኖር እንጠብቅ ነበር። መምህር ማለት ሁሌ እንደምታወቅ ከዚህ ከ30 ቀን ጠብቆ ከሚያገኛት ነገር ውጪ ምንም ነገር እንደማያገኝ ማንም ያውቃል።
እኔ አሁን የ11 ወር ከሐምሌ ጀምሮ እስከ ዛሬ ድረስ ያለው የ11 ወር እና አልተከፈለም። አሁንም እየተከፈለልኝ ያለው የ2404 የጀማሪ መምህር ደሞዝ ነው።
መምህራኖቹ በልዩ ወረዳው የሚመለከተውን አካል በተደጋጋሚ ጊዜ የጠየቁ ቢሆንም ምላሽ ማጣታቸውንም ነው የሚናገሩት።
ትምህርት ጽሕፈት ቤትም ጠይቀናል፣ ገብተን በአካልም አነጋግረናል። እነሱም የማስታመም ስራ እንጂ ይከፈላቸዋል፣ እስከዚህ ወር እስከዚህ ሰዓት ወይ እስከዛ ቀን ጠብቁ ይከፈላቸዋል የሚል ምላሽ አይሰጡንም።
ትምህርት ቢሮን በሚገባ አነጋግረናል። በቂ ምላሽ የሚሆን አጥጋቢ መልስ አልመለሰልንም። የሆነ አስተዳደራዊ አይነት ምላሽ አላገኘንም። የወረደ ምላሽ ለጽህፈት ቤቱም ሄደው ይክሰሱ አይነት ምላሽ ነው የመለሰው። ለእኛም ጭምር የመለሰው ምላሽ አሳፋሪ።
ይከፈልልን ነው። እኛ ሌላ ነገር የለንም። እንግዲህ ደብዳቤ ተሰጥቶናል። በስማችን በጀት ተይዞናል። ይከፈልልን፣ ይፈጸምልን ነው።
በጉዳዩ ላይ የተጠየቁት የልዩ ወረዳው ትምህርት ጽሕፈት ቤት ኃላፊ አቶ ደጉዬ ሻኖ የገቢ አለመሰብሰብና የጥሬ ገንዘብ እጥረት ችግሩ እንዲፈጠር ማድረጉን አንስተዋል።
እኛ ደብዳቤ ሰጠን፣ ለክፍያ ሲሄዱ በጀት የለም የሚለው ነገር ነው ፋይናንስ አቀረበው። አልተያዘም፣ እነሱም አላሉ ጥሬ ገንዘብ የለም ነው። አንደኛ ትልቁ ገቢም አልተሰበሰበም። በዛ ምክንያት መክፈል አሁን አልቻልንም፣ ጠብቆ የሚለው ነገር ነው ያስቀመጡት።
በተለይም የሰገን ሕዝቦች ዞን ከፈረሰ በኋላ በዞኑ የነበሩ ሰራተኞች ወደ ልዩ ወረዳው የተመለሱ መሆናቸው ልዩ ወረዳው ከግንቦት ወር ጀምሮ ዕዳ ውስጥ እንዲገባ አድርጎታልም ብለዋል።
ሰገን አካባቢ ህዝቦች ዞን የሚባል ዞን ነበረ። በዚህ በ2012 ዓመተ ምህረት ቀጥታ ሰራተኞች ወደዚህ መጥተዋል። እሱን ታሳቢ አልተደረገም። መጀመሪያ እስካሁን እየተጠየቀ ነው፣ ምላሽ አልተሰጠም። የእነኛ ሰራተኞች ደሞዝ የለም፣ የመምህራን ደሞዝ የለም። አንድ ትምህርት ቤት ነበረ፣ አሁን ወደኛ የተመለሰ፣ ቀድሞ በእኛ ቀበሌ ውስጥ ነበረ፣ በዞን ከተማ አስተዳደር ስር ገባ። አሁን ዞኑ ሲፈርስ ወደኛ መጣ። የዛ ትምህርት ቤት በጀት የለም፣ የመምህራን ደሞዝ፣ የግብርና ሰራተኞች ነበሩ፣ የጤና ሰራተኞች ነበሩ። ግን አሁን ደሞዝ ከየት ነው እየተገኘ ያለው? Already ይከፈላቸዋል ስለተባለ ብቻ ከወረዳ ነው ያገኙት አሉት። ይህንን 100% እርግጠኛ ሆኜ ነው የምናገረው።
ልዩ ወረዳው የመምህራኖቹን ደሞዝ ለመክፈል ተጨማሪ የብድር ገንዘብ ክልሉን በመጠየቅ ሂደት ላይ የሚገኝ መሆኑን የገለጹት ኃላፊው የመምህራኖቹ ጥያቄም በሚገኘው የብድር ገንዘብ ምላሽ እንደሚያገኝም ገልጸዋል።
የእነኚህ መምህራን ጉዳይ የሚፈታ ነው። ደረጃ እድገቱ ይከፈላል። በዚህ በጀት ዓመትም ይከፈላል፣ ይከፈላል። ግልጽ ነው።